አሁን ጲላጦስም ጠይቋል፣ እውነት ምንድን ነው አለ። በጣም አሳዛኙ ነገር እውነት ፊት ለፊቱ ላይ ቆሞ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ። በመካከሉ ያደረ እውነት ፊት ለፊቱ ላይ ቆሞ እውነት ምንድን ነው ብሎ ነው የሚጠይቀው። አምላክ ስጋ የሆነው፣ ቃል ስጋ የሆነው፣ ወልድ ስጋ የሆነው የእግዚአብሔርን ክብር ያሳየን ዘንድ ነው። እውነት ያለ ጸጋ አጥንት ያለ ስጋ፣ ጸጋ ያለ እውነት ስጋ ያለ አጥንት ማለት ነው። ሚዛናዊነት ግን ያስፈልጋል። ጸጋን አክብዶ እውነትን ማቅለል መረንነት ነው። እውነትን አክብዶ ጸጋን ማቅለል ደግሞ መራርነት ነው። ግን ጸጋና እውነትን ማመዛዘን መንፈሳዊነት ነው። ቃል ስጋ ሆነ በሚል ባለፈው ሳምንት ቃል ስለሚለው አይተናል። ዛሬ ደግሞ ስጋ ሆነ የሚለውን ነው የምናየው። ቃል ምናልባት ባለፈው ላልነበራችሁ አራት ነገሮችን ያየነው። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር የሚለውን ስናይ ዘላለማዊ አምላክ እንደሆነ አንደኛ አይተናል። የፍጥረት ሁሉ ደግሞ መገኛ እንደሆነ ተመልክተናል። ዓለማትን የፈጠረው እሱ እንደሆነ ይሄ ቃል የነበረው ይሄ ቃል ደግሞ የዓለም ብርሃን ሁሉ እንደሆነ አይተናል። በአራተኛ ደረጃ ይሄ ቃል የሕይወት ምንጭ እንደሆነ በሱም ሕይወት ነበር፣ ብርሃኑም በጨለማ ላሉ ያበራል የሚለውን አራቱን ነገር አይተናል። ከእግዚአብሔር ጋር የነበረ፣ እግዚአብሔር እሱ የነበረ፣ ዓለማትን ሁሉ የፈጠረ፣ የዓለም ሁሉ ብርሃን፣ የዓለም ሁሉ ሕይወት የሆነ ቃል ዛሬ ደግሞ ስጋ ሆነ፣ እንደኛ አካል ለበሰ፣ በእኛ በመካከልም አደረ የሚለውን አብረን የምናየው። ስለዚህ ክፍል ሁለት ነው። ቃልም ስጋ ሆነ በመካከላችን አደረ፣ እኛም ጸጋንና እውነት ተሞልቶ ከአባቱ ዘንድ የመጣውን የአንድ ልጁን ክብር አየን። አዲሱ ትርጉም ነው። ቁጥር 14 ቃልም ስጋ ሆነ ከዘላለም ዘላለም በፊት ገና ከመጀመሪያ ከእግዚአብሔር ዘንድ የነበረ፣ ራሱ እግዚአብሔር የነበረ፣ ዓለማትን የፈጠረ ጌታ ከዘመን በኋላ ስጋ ለብሶ እኔና እናንተን መስሎ ወደ ምድር መጣ እና ዛሬ የምጠይቀው ጥያቄ አንድ ነው። ቃል ለምን ስጋ ሆነ? አምላክ ለምን ሰው ሆነ? ዘላለማዊ እግዚአብሔር ለምን በእኛ ስጋ ለብሶ በምድር ላይ ተወሰነ? ለምን መጣ? ወደ ምድር ምን አስመጣው ብለን የምንጠይቅ ዛሬ ሶስት ዋና ዋና ቃላቶች ይዘን እንድንወጣና ሶስት application እናደርጋለን። በጣም ቀለል ቀለል ያሉ ቃላቶች ናቸው፣ ከባድ አይደሉም። ለምን ቃል ለምን ስጋ ሆነ? ቃልም ስጋ ሆነ፣ እውነትን ተሞልቶ በእኛ አደረ፣ እኛም ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ቁጥር 14 ቃል ስጋ የሆነው በጸጋው ሊያድነን ስለወደደ ነው። የመጀመሪያው በጸጋው ሊያድነን ስለወደደ፣ ጸጋ የሚለውን ቃል ትይዛላችሁ። ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ መካከል አደረ። አምላክ አካል የለበሰበት፣ ሰው የሆነበት እኛን ለማዳን ስለወደደ፣ ፍቅር ግድ ስላለው እግዚአብሔር የፈጠረው ሰው ምዕራፍ 1 ላይ፣ ምዕራፍ 2 ዓለማትን ሁሉ ከፈጠረ በኋላ ምዕራፍ 3 ላይ አዳም እንደ እግዚአብሔር መሆን አማረውና እግዚአብሔር አትብላ ካለው በልቶ ኃጢአትን ወደ ምድር እንዳመጣ፣ በኃጢአት ምክንያት ደግሞ ሞት የአዳምን ዘር ሁሉ እንደሆነ መጽሐፍ ቅዱስ የሚናገረው ታሪክ ነው። ይሁን እንጂ እግዚአብሔር ለእባቡ መጥቶ፣ ለሰይጣን መጥቶ በአንተና በዘርህ፣ በዘሯና በዘርህ መካከል ጠላትነትን አበጃለሁ፣ ከሴቲቱ ዘር የሚወለደው አንተ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ ብሎ ስለሚመጣው ከመሲሁ ስለሚመጣው መሲህ፣ ከሴቲቱ ስለሚወለደው ስለ ኢየሱስ ተናገረ። አንድ ቀን ይሄ ቃል ከእግዚአብሔር ዘንድ የነበረው፣ እግዚአብሔር የነበረው፣ ዓለማትን የፈጠረው፣ የዓለም ብርሃንና ሕይወት የሆነው አንድ ቀን ስጋ ለብሶ እንደሚመጣ እግዚአብሔር ተናግሮ ነበር። ገላትያ 4:4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ፣ በድንግል ማርያም አማካኝነት መጣ። ስጋ ለበሰ። አምላክ ስጋ ለበሰ። ዓለማትን ሁሉ የፈጠረው በአዲስ ኪዳንም እኛ ስናይ ኢየሱስ ክርስቶስ የክብሩ መንጸባረቅ ባህሪ የሆነውን ኢየሱስ ክርስቶስ ዓለማትን እንደፈጠረ እሱ መጀመሪያ ነበረ፣ ከእግዚአብሔርም ጋር ነበር፣ ራሱ እግዚአብሔር ነበር። ግን ስጋ ለብሶ ወደ እኔና ወደ እናንተ የመጣበት ዋና ዓላማው በጸጋው ሊያድነን ስለፈለገ ነው። እሱ ስጋ ለብሶ መሬት ላይ ባይመጣ ኖሮ የመዳን እድል የለንም ነበር። እንደኛ ሰው ባይሆን ኖሮ፣ እንደኛ ሰው ሆኖ የኃጢአትን ዋጋ የመጀመሪያው አዳም የከፈለውን ባይከፍል ኖሮ የሰራውን እኛን ሊያድን አይችልም ነበር። ስለዚህ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ መካከል አደረ። ቁጥር 14፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ማንም በራሱ ስራ ሊድን አይችልም። የብሉይ ኪዳን ሰዎች ሞክረውታል። የሙሴ ሕግ አላደነም። የነቢያት መልእክት አላዳነም። ነገር ግን ዘመኑ ሲያልቅ እግዚአብሔር ተስፋውን ፈጸመና አምላክ በሰው መንደር እኔና እናንተን መስሎ መጣ፣ በጸጋው ሊያድነን። ጳውሎስ ይህን በጣም ሲያብራራው እንዲህ ይላል። ኤፌሶን ምዕራፍ 2 ላይ እናንተ በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ ቁጥር 4 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳ ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ቁጥር 7፣ አሜን። በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን ምን የጸጋውን ባለጠግነት ያሳይ ዘንድ፣ ያሳይ ዘንድ የሚለውን ቃል ያዙልኝ። ከእርሱ ጋር አስነሳን። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ። አሜን። ምንም እንኳ ከተፈጥሯችን የቁጣ ልጅ ብንሆን፣ የአዳም ልጆች ብንሆን፣ ኃጢአተኞች ብንሆን፣ በልባችን ፈቃድ የምንመላለስ፣ ዓለማዊ ምኞት እያደረግን ብንሆንም፣ ሙታን እንኳ ብንሆን፣ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ከአንድያ ልጁ ጋር ሕይወትን ሰጠን። የዳነው በጸጋው ነው። እንዳውም የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ይላል። እግዚአብሔር የጸጋ ድሃ አይደለም፣ ወይንም የጸጋ ባለጠጋ ነው። ይሄን ባለጠግነቱን ያሳይ ዘንድ፣ እግዚአብሔር የጸጋውን ብዛት በጸጋ ላይ ጸጋ እንደደረበልን ያሳይ ዘንድ ኃጢአተኛ የሆነውን ሕዝብ፣ ሞተውን ሕዝብ ተቀበለ። ምክንያቱም ያለ ጸጋው መዳን ስለማይቻል ነው። እግዚአብሔር የጸጋ ባለጸጋ ነው። አሜን። ይሄንን ባለጠግነቱን ደግሞ ያሳየው፣ እንዳውም ጳውሎስ ምን ይናገራል? ከሕዝብ ሁሉ ኃጢአተኛ ዋና ነኝ፣ እኔ ዋና ነኝ። እግዚአብሔር ግን የምሕረቱን ባለጠግነት ያሳይ ዘንድ፣ የፍቅሩን፣ የይቅርታውን፣ የምሕረቱን ልክ ያሳይ ዘንድ ኃጢአተኛ በመሆን በእኔ ምሕረቱን ገለጠው። ክብር ለእግዚአብሔር ይሁን። አምላክ ሰው ሆኖ እኛ መንደር የመጣበት በጸጋው ሊያድነን ስለወደደ ነው። ከእግዚአብሔር የተቀበልነው ጸጋ ነው። ከእግዚአብሔር የተቀበልነው ነፃ ስጦታ ነው። ማንም በራሱ ሊድን አይችልም። የዳናችሁትም በጸጋው ነው እንጂ ማንም እንዳይመካ ከስራ አይደለም፣ ተጠንቀቁ። ወገኖች ሆይ፣ አምላክ ስጋ የለበሰው እኔና እናንተን በጸጋው ሊያድን ስለወደደ ነው። ቃልም ስጋ ሆነ፣ ጸጋንና ሁለተኛ ምንን ተሞልቶ ይላል? እውነትን ተሞልቶ። ሁለተኛው ቃል ስጋ የሆነበት በእውነት አርነት ሊያወጣን ስለወደደ ነው። ጸጋው ሊያድነን ስለወደደ ነው። አሁን ደግሞ እውነትን በማወቅ ባርኮን ከባርነት እስራት ነፃ እንድንወጣ ነው። ቁጥር 17፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ይደግመዋል፣ ግን በኢየሱስ ክርስቶስ ሆነ። ይሄ ልብ በሉ። ሕግ በሙሴ ነው የተሰጠው፣ ዘጸአት ላይ፣ ዘዳግም ላይ ደግሞታል። ጸጋና እውነት ደግሞ በኢየሱስ ክርስቶስ ወደኛ መጥተዋል። እውነት ምንድን ነው አይደለ? ይህን ስንጠይቅ እዚህ ላይ ኢየሱስ ክርስቶስ ዮሐንስ 8:31 ላይ ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ። በአንድነት እናንብበው። እውነትም አርነት ያወጣችኋል። ጌታ ይህን ተናገረ 8 ላይ፣ እናንተ በቃሌ ብትኖሩ፣ ቃሎቼም በእናንተ ቢኖሩ በእውነት ነፃ ትወጣላችሁ። ይሄ ቃል ነፃ ያወጣችኋል፣ አርነት ያወጣችኋል፣ ወደ እውነት ሁሉ ይመራችኋል፣ ከዘላለም ሞት ያድናችኋል፣ ይታደጋችኋል። ይሄ ቃል ወደ እኔ ነው የሚያሳየው፣ ወደ እውነት ነው የሚያሳየው። እውነት ምንድን ነው ብለን እንጠይቅ። ዮሐንስ 18:37 ላይ ነገሥታት ስለሚጠይቁት ጥያቄ ጌታን አመሰግናለሁ። እግዚአብሔር ቃል የሚሰጠው መልስ በየዘመናቱ ስለሚጠየቀው ጥያቄ ማለት ነው። ብዙ ነገሥታት ጠይቀውታል፣ ባለስልጣን ጠይቀውታል። ዮሐንስ 18:37 ላይ ጲላጦስ እንግዲያ ንጉሥ ነህን አለው ኢየሱስን። ኢየሱስም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። 38 ላይ የጲላጦስ ጥያቄ፣ ጲላጦስም እውነት ምንድን ነው? ዘጸአት ላይ አንድ ንጉሥ ነበር ፈርዖን የሚባል። ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ሙሴ ሲመጣ ሕዝቡን አልለቅም እግዚአብሔርንም አላወቅም። እና ይሄን ጥያቄ ጠየቀ። ይሄ ሕዝቤን ልቀቅ የሚለው እግዚአብሔር ማን ነው ብሎ ጠየቀ። ማን ነው የእግዚአብሔር እንኳን ጠየቀ። ከዛ በኋላ ዘጸአት ላይ የተደረገው ነገር ሁሉ ፈርዖን ለጠየቀው ጥያቄ መልስ ነው። ይሄማ ማን ነው ያልከው አምላክ እስራኤልን የመራ የጠበቀ ነው። ማን ነው ያልከው አምላክ ባህርን ከፍሎ የሚያሻግር ነው። ማን ነው ያልከው አምላክ በምድረ በዳ ሕዝቡን የሚመራ ነው። አሜን አሜን። አሁን ጲላጦስም ጠይቋል፣ እውነት ምንድን ነው አለ። በጣም አሳዛኙ ነገር እውነት ፊት ለፊቱ ላይ ቆሞ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ። በመካከሉ ያደረ እውነት ፊት ለፊቱ ላይ ቆሞ እውነት ምንድን ነው ብሎ ነው የሚጠይቀው። እውነት ምንድን ነው? አልበራለትም። እውነትን አላወቀም። እውነትን በርቶለት አርነት የወጣ ሰው አይደለም። እውነት ምንድን ነው? ይህንን ጥያቄ ጌታ መልሶታል። አላወቀም እንጂ ዮሐንስ 14:6 ላይ እንዲህ ብሏል ጌታ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በጣም ነፃነት የሚሰጥ እውነት ነው። እውነት አርነት ያወጣል አይደለም? በምድር ላይ እንኳን ባለ ነገር እውነት ይገለጣል። ማንም ሊሸፍናት አይችልም። እውነት ደግሞ ከተገለጠች በኋላ ሰው ነፃ ነው የሚሆነው። እውነተኛው እውነት መንገድ ሕይወት የሆነው እሱ ነው። አካል ለብሶ የመጣው ነው። እኛ ከእውነት ጋር ፊት ለፊት እንድንጋጠም ነው። እውነቱ ምንድን ነው? እኛ ኃጢአተኞች ነን፣ የሚያድነን ግን እሱ ነው። እውነቱ ምንድን ነው? ኃጢአትን የምትሰራ ነፍስ ትሞታለች። የዘላለምን ሕይወት ግን የሚሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እውነቱ ምንድን ነው? ያለ እግዚአብሔር ጠፍተናል። አንድ ብቸኛ እውነት ግን ወደ እግዚአብሔር የሚያደርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እውነት ይበራልን ዘንድ ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ። ይሄ እውነት ገብቶናል። አሁን ተረድተናል። ሌላ መንገድ እንደሌለ ገብቶናል። እግዚአብሔር ዓይኖቻችንን ከፍቶታል። ለምን መጣ ብለን ብንጠይቀው እውነቱ ይበራልን ዘንድ ወደ እግዚአብሔር መድረሻ መንገዱ አንድ እሱ ብቻ እንደሆነ፣ የእውነት ሁሉ መገኛ እግዚአብሔር እውነት ስለሆነ የእግዚአብሔር ልጅ እግዚአብሔርን በመካከላችን ሊገልጠው እኛ ሰፈር እኛ መንደር መጣ። ዮሐንስን ወንጌል ሳጠና በተለይ በዚህ ሰሞን በጣም ከዚህ በፊት ያላስተዋልኩትን አንዳንድ ነገሮችን ማየት ጀመርኩ። ባለፈው ሳምንት እኔ ብርሃን ነኝ ብሎ ይናገርና ዓይነ ስውር እንዳበራ አይተናል አይደለም? እኔ ትንሣኤና ሕይወት ነኝ ብሎ የሞተውን ሰው እንዳስነሳ እናያለን። አሁንም ይሄ ጸጋና እውነት የተሞላው ጌታ በአገልግሎቱ ስታዩ ጸጋና እውነት ሚዛናዊ ሆኖ በሕይወቱ በአገልግሎቱ አይተናል። በጌታ በኢየሱስ ክርስቶስም ብዙ ምሳሌ ላነሳ እችላለሁ፣ ግን ሁለት ምሳሌ ነው ላነሳላችሁ የምወደው። የመጀመሪያው ዮሐንስ 5 ላይ አንድ ታሪክ ተተርኳል። ምዕራፍ 5 ከ1 እስከ 15 ጸጋና እውነት በጌታ አገልግሎት ውስጥ እንዴት እንደሆነ፣ ይሄ በመካከላችን ያደረው ኢየሱስ የእግዚአብሔር ልጅ ጸጋንና እውነት በሕይወቱ ውስጥ የተገለጠ ነው። በአገልግሎት ውስጥ የተገለጠ ነው። በመካከላችን ሲያድር ሲኖር ጸጋን ገልጦልናል፣ እውነትን ገልጦልናል። ታሪኩ እንዲህ ነው። በኢየሩሳሌም በበጎች በር አጠገብ አምስት ባለ መጠለያ መመላለሻ የነበሯት በአርማይክ ቋንቋ ቤተሳይዳ የተባለች አንዲት መጥመቂያ ነበረች። በዚያም ለ38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ ውስጥ እንደነበረ አውቆ ልትድን፣ እናንብበው፣ ትፈልጋለህን አለው። ሕመምተኛውም መልሶ ጌታዬ፣ ውሃው በሚናወጥበት ጊዜ ወደ መጥመቂያው የሚያወርደኝ በአንድነት ሰው የለኝም። ለመግባት ስሞክር ሌላው ይቀድመኛል። በአእምሯችሁ ሳሉ፣ 38 ዓመት ሙሉ በሽተኛ የሆነ ሰው ነው። ውሃ አለ። ወደዚህ ውሃ መላእክት ይመጡና ያናውጡታል። መጀመሪያ የገባ ሰው ይፈወሳል። ይሄ ሰውዬ ሰው ስለሌለው ህመምተኛ ስለሆነ ወደዚህ ገብቶ አይሄድም። 38 ዓመት ሙሉ ምን ያህል እንደቆየ እዛ ውስጥ አናውቅም። ምናልባት 38 ዓመቱ ሙሉ እዛ ውሃ ውስጥ ነው። ግን ረዥም ጊዜ እንደሆነ ጌታ አወቀ። አሁን በጌታ ኢየሱስ ክርስቶስ በዚህ ሰው አገልግሎት ውስጥ ጸጋንና እውነትን የተሞላውን የኢየሱስ ክርስቶስን አገልግሎት እንድናይ ነው። ስለዚህ ልትድን ትወዳለህ ሲለው ትክክለኛ መልስ አይደለም የመለሰው። አዎን እወዳለሁ አይደለም፣ ወይንም አልፈልግም አይደለም። ምንድን ነው የልቡ? ሰው እኮ የለኝም፣ ሰው የለኝም። ቃል ምን ሆነ? ስጋ ሆነ። አምላክ ሰው ሆነ። ጸጋንና እውነት ተሞልቶ በመካከላችን አደረ። ይሄ ሰው የለኝም የሚለው ሰው ስለሱ ከሰማይ አምላክ ሆኖ ሳለ ሰው ሆኖ የመጣለት ጸጋና እውነት ላይ ፊት ለፊቱ ነው የተጋጠመው። አላወቀውም፣ አላወቀውም። ሰው የለኝም ሲል አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል መካከለኛ የሆነ ስንት አለ? አንድ አለ። እሱም የእግዚአብሔር ልጅ ኢየሱስ ነው። አሁን እግዚአብሔር ጸጋንና እውነትን ተሞልቶ አካል ለብሶ ያደረው ለዚህ ሰው ነው። 38 ዓመት ለሚሰቃየው ሰው ነው። ሰው የለኝም ሲለው እኔ መጥቻለሁ ጌታ፣ እኔ ሰው ሆኜ በአንተ አምሳል፣ አንተ መንደር፣ አንተ በምትኖርበት፣ አንተ የለበስከውን ስጋ ለብሼ መጥቻለሁ። እዩ ጸጋና እውነትን። ቅድም ባነበብነው ክፍል ሕግ በማ ተሰጥቶ ነበር የሚለው? በሙሴ በሉኝ። ሕግ በሙሴ፣ ጸጋና እውነት ግን በማ? በኢየሱስ ሆነ። ልክ እዩ። ኢየሱስም ተነሳ፣ መተኛህን አልጋህን ነው ተሸክመህ ሂድ አለው። ሰውየውም ወዲያው ተፈወሰ፣ መተኛውን ተሸክሞ ሄደ። ይህም የሆነበት ቀን ምን ነበረ? ሰንበት በሉልኝ። ሕግ በሰንበት ቀን እረፉ ነው፣ አይሰራም። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህን እንድትሸከም ምን አይፈቅድም? ሕጉ አይፈቅድም። እሺ፣ ሕጉ አይፈቅድም በሉኝ። እዚህ ሕግ በማን ነው? በሙሴ የመጣው። በሙሴ የመጣው ሕግ በሰንበት ቀን ሊሸከም አይገባም፣ በሰንበት ቀን ስራ ሊሰራ አይገባም ነው የሚለው ማ? ሕጉ። ሕግ በማን መጣ? በሙሴ። ጸጋና እውነት በማን መጣ? በክርስቶስ ኢየሱስ። ሕጉ አይፈቅድልህም አሉት። እሱ ግን ያ የፈወሰኝ ሰው መተኛህን መኝታህን ተሸከም ሂድ ብሎኛል አለ ሲል መለሰ። እነሱ የታለ ሲሉት አልፌዋለሁ። ቁጥር 14 ነው። ከዚያ በኋላ ኢየሱስ ያንን ሰው በቤተ መቅደስ አግኝቶ እነሆ ተፈውሰሃል፣ ጸጋ፣ ከእንግዲህ ወዲህ ኃጢአት አትስራ። እውነት። የኃጢአት ደሞዝ ምንድን ነው? ሞት። ያለዚያ ከዚህ የባሰ ይደርስብሃል። ሕጉ በሰንበት ቀን ማረፍ የለበትም። ሕግ ይከለክለዋል ይህ ሰውዬ። በሙሴ የመጣው፣ በክርስቶስ ኢየሱስ የመጣው ደግሞ ጸጋና እውነት በዚህ ሰው ተገልጠዋል። ጸጋው የማይገባውን፣ deserve የማያደርገውን፣ ለ38 ዓመት የታመመበትን መሞት ነው የሚገባው። ነገር ግን በጸጋው ክርስቶስ ከጸጋ ጋር ስለተጋጠመ ይህ ሰው በጸጋው ምን አደረገው? ፈወሰው። ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም። እንዳውም ሰው የሌለው ሰው ነው። አምላክ ሰው ሆኖ የመጣለት ሰው ነው። በጸጋው ፈወሰው። ከፈወሰው በኋላ ምንድን ነው የሚለው? ደግመህ ኃጢአት አትስራ። ኃጢአትን የምትሰራ ነፍስ ምን ትሆናለች? ትሞታለች። እውነትን ይነግረዋል። ከዚህ የባሰ እንዳውም ሊደርስብህ ይችላል፣ ሊደርስብህ ይችላል። አያችሁ፣ በጌታ በኢየሱስ ክርስቶስና በሙሴ ሕግ፣ ሕግ በሙሴ መጥቷል አለ ዮሐንስ ይጽፍልን። ጸጋና እውነት ግን በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ የተገለጠው ጸጋ አዳነን። እውነቱ ደግሞ እውነት ማን እንደሆነ እንድናቅ ወደ እግዚአብሔር አመጣን። በቅድስናም እንድንኖር አረገን። ይሄ አንደኛው ምሳሌ ነው። ምሳሌ 2፣ ዮሐንስ 8 ላይ አስገራሚ ታሪክ አለ። በመጽሐፍ ቅዱስ ታሪኮች ከተጻፉት ውስጥ በጣም ልቤን የሚነካኝ፣ ወደ ልቤም የሚቀርብ የዚህ ሴት ታሪክ ነው። እሷ ቦታ ላይ እኔ ራሴን አድርጌ ስለማይ ነው። ዮሐንስ 8 ላይ ከ1 እስከ 11 ታሪኩ ተጠቅሷል። ከቁጥር 3 ላንብበው። የኦሪት ሕግ መምህራንና የምን መምህራን? የሕግ መምህራንና ፈሪሳውያን በምንዝርነት የተያዘች ሴት አመጡ። በሕዝቡም ፊት አቆሟት። ኢየሱስንም እንዲህ አሉት፣ መምህር ሆይ፣ ይህች ሴት ስታመነዝር ተይዛለች። ሙሴም እንደዚህ ያሉትን ሴቶች በድንጋይ እንዲወገሩ በምኑ? በሕጉ አዞናል። አንተስ ምን ትላለህ? ዋው! ሕግ በማን መጣ? በሙሴ። ሴት ናት፣ አመንዝራለች፣ እጅ ከፍንጅ ተይዛለች። ልትክደው አትችልም። እና ጠቅላላ ሰበሰቧትና ወደ ኢየሱስ አመጡት። ለነገሩ ሊፈትኑት ነው ይህን ጥያቄ የጠየቁት ነው። ወደ ኢየሱስ አመጡት። በአእምሯችሁ ሳሉ፣ ኢየሱስ አለ፣ ያስተምራል። እየገፈታተሩ አመጧት። በኋላ መምህር ሆይ አሉት። ምጸት ነው። መምህርነቱንም አልተቀበሉትም።
መምህር ሆይ ሰው ስለሚጠሩት፣ ራባይ ስለሚሉት። እንግዲህ ሙሴ በምንዝርና የተገኘች ሴት ሁሉ ይገደል ብሏል። በድንጋይ ይወገር ብሏል። አንተስ ምን ትላለህ? ሕጉ ይሄን ነው የሚለው። አሁን ሊያጣሉት ነው እኮ አይደለም? ተዋት ቢል የሙሴን ሕግ ሻረ ብለው ሊከሱት ነው። ደግሞ አይ ደግሞ ይፈረድባት ከተባለ ያው ለብዙዎች ሰዎች እንደሚያዝን እንደነሱ አይነት አንዱ እንደሆነ ነው። አንተስ ምን ትላለህ? እሱማ ምንድን ነው ብለናል? ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አለ። እሱ ማን ነው? ጸጋና እውነትን የተሞላ ነው። ሕግ በማ ሆኗል? በሙሴ። በኢየሱስ ምን መጥቷል? ጸጋና እውነት። አንተስ ምን ትላለህ? ኢየሱስ ነገራቸውን ያውቃል። ምን እንዳደረገ ታውቃላችሁ? ቁጥር 6፣ ኢየሱስ ግን መልስ አልሰጣቸውም። ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። ዝም ብሎ ይጽፍ ጀመር። ቁጥር 7፣ በጥያቄ ሲወተውቱት ቀና ብሎ ከእናንተ ኃጢአት የሌለበት እሱ አስቀድሞ ድንጋይ ይወርውር አላቸው። እንደገናም ጎንበስ ብሎ በምድር ላይ ጻፈ። እነሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኛው አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበር። Attention ኣችሁን ወደዚህ ያድርጉ። አሁን ኢየሱስ ክርስቶስ I think ሸብረክ ካለ movie ላይም እንደምታዩት አንዳንድ ሰርተውታል። በምድር ላይ አንተስ ምን ትላለህ ሲሉት የሆነ ነገር መጻፍ ጀመረ። ዝም ብሎ ይጽፋል። ጊዜ ወስደዋል። በኋላ በጥያቄ ነዘነዙት። መልስ ስጠን፣ መልስ ስጠን፣ ምን ትላለህ ሲሉት ቀና አለና እንደውም አንዳንድ movie ላይ አንድ ድንጋይ ያነሳና እንዲህ ይዞ እስኪ ከእናንተ ኃጢአት የሌለበት አንድ ሰው ይኸው ይውሰድና ይውገራት። ከዛ የቀደመው ትርጉም፣ አዲሱ ትርጉም ላይ ይህንን ቃል አላገኘውም። አንዳንድ ትርጉም ላይ፣ ቀደመው ትርጉም ነው የጠቀስኩላችሁ። ሕሊናቸው ወቀሳቸውና ከሽማግሌ ጀምሮ እስከ ኋለኛው ድረስ ቀስ ቀስ፣ ለካስ ይሄ ሁሉ የተሰበሰበ ፈሪሳዊ፣ ሰዱቃዊ፣ የሕግ መምህር ሲያመነዝር ኖሯል። በራሱ መንገድ ማለት ነው። ማንም ይሄንን ያልተላለፈ ሊወግራት የሚችል ጻድቅ ነኝ የሚል የለም። አቤት እንዴት አደነቅኳቸው። The only ቦታ እነዚህ መምህራን ምናምን የተባሉትን እዚህ ቦታ ነው appreciate ያደረኳቸው። At least ለራሳቸው እውነተኛ ናቸው። ራሳቸው እውነተኛ ናቸው። ሕሊናቸው ወቀሳቸው። የሞተ ሕሊና ነው ያላቸው። Of course ኢየሱስ ጌታን በመሆኑ አኳያ በዚህ ነገር ላይ ግን ሕሊናቸው ነቃና አንድ ባንድ ወጡ ወጡ። ጌታ እየጻፈ ነው እና ቀና ሲል ሴቲቱ እና እሱ ብቻ ነው ያለው። ምን አላት? ጸጋና እውነት የተሞላውም ኢየሱስም ቁጥር 10 ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ጸጋ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ። እውነት እኔም አልፈርድብሽም ማለት እሱ እንደነሱ አመንዝራ ስለሆነ አይደለም። እሱ እንደነሱ ተደብቆ የሚሰራው ስራ ስለ አይደለም። ጸጋንና እውነትን ተሞልቶ አምላክ ነው። በነገር ሁሉ እንደኛ የተፈተነ ነው ከኃጢአት በስተቀር። ሊፈርድባት የሚችለው እሱ ብቻ ነበር። የእግዚአብሔር ልጅ ኢየሱስ ነው። ጻድቅ ነው፣ ንጹሕ ነው፣ አምላክ ነው። ሕጉንም የሰጠው በሙሴ እንኳን በአማካኝነት ቢሆን ሕጉን የሰጠው ማን ነው? እሱ ነው። እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ያለው እሱ ነው። ለሙሴ በሲና ተራራ ሕግን የሰጠው እሱ ነው። የአምላክ ነው። አካል ለብሶ የመጣው ከሥላሴ አንዱ ወልድ ሊፈርድባት ይችል ነበር። እኔም አምላክ ሆኖ፣ ጌታ ሆኖ፣ ፈጣሪ ሆኖ፣ ቅዱስ ሆኖ፣ አዳኝ ሆኖ የመጣው ሊፈርድባት የሚችለው በይ እኔም አልፈርድብሽም፣ ሂጂ፣ በነፃ ሂጂ። ጸጋ ነው። እንደ ሰራነው ኃጢአት መጠን ቅድም እንዳነበብነው ኤፌሶን ላይ ከበደላችን የቁጣ ልጆች ነበር፣ ሙታን ነበር። እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ የጸጋውን ባለጠግነት ያሳይ ዘንድ እኛ ኃጢአተኞችን ይቅር አለን፣ ማረን። ከስራ አይደለም፣ ማንም እንዳይመካ። ምንም የምትመካበት ነገር የለም። ሞት አፋፍ ላይ የነበረች ሴት ናት። እኔም አልፈርድብሽም፣ ሂጂ፣ ግን ደግመሽ ኃጢአት አትስሪ። እውነትን ደግሞ ይነግራታል። ቅድም እንደተናገረው ከአሁን በኋላ ደግሞ ብትሰሪ የኃጢአት ደሞዝ ምንድን ነው? እውነትና ጸጋ በጌታ ኢየሱስ ክርስቶስ አገልግሎት ውስጥ ብዙም አለ። ሳምራዊቱ ሴትን ምዕራፍ 4 ላይም ብታዩ እንዲህ ነው። እውነትና ጸጋ በሱ conversation ከእሷ ጋር በነበረው፣ እውነቱ አይሁድ ከሳምራውያን ጋር አይገጥሙም ነበር። ጸጋው ደግሞ ሂጂ ባልሽን ጥሪ ብሎ እንደገና ምሕረት አድርጎላት እግዚአብሔር በእምነትና በእውነት ነው የሚመለከው፣ በመንፈስና በእውነት ብሎ ሲገልጥላት እናያለን። ብዙ ታሪኮችን በዚህ ብታጠኑ ደስ ይለኛል። እውነትና ጸጋ ለእኛ ምን ማለት ነው? በጣም በጣም በተለይ አገልጋዮች ነን እዚህ ቤት ያለነው፣ በተለያየ ነገር ወላጆችም ነን። በተለያየ ነገር ስናገለግል ይሄ ሚዛናዊ ሊሆን ይገባል በሕይወታችን። አንዳንድ ቤተ ክርስቲያን እውነትን ብቻ ይዛ ትሄድና ለጸጋ ምንም ክፍተት የሌለባት፣ ለይቅርታ ለምሕረት የሌላት church አለች። አንዳንድ ቸርቾች ደግሞ ጸጋውን ብቻ አድርገው ለእውነት ምንም ግድ የሌላቸው፣ ለቃሉም ግድ የሌላቸው፣ እውነትም አሉ። በየዘመናችን ያሉ አሉ። አንድ ጥሩ ምሳሌ ያገኘሁት እውነትና ጸጋ በአማኝ አካል ውስጥ ምን ይመስላል ብዬ ሳስብ አጽምና ስጋ ነው። ይሄ አጽም ነው፣ አንዱ ስጋ ነው። ማለት መጀመሪያ የምናየው እውነት ያለ ጸጋ፣ አጥንት ያለ ስጋ። ኦ፣ rhyme አድርጎልኛል በጣም አይደለ ሲበሉ። እውነት ያለ ጸጋ እንደ ምንድን ነው? አጥንት ያለ ስጋ። እውነት ያለ ጸጋ አጥንት ያለ፣ ይሄ skeleton ኑ ማለት ነው። ጸጋ ያለ እውነት ስጋ ያለ አጥንት ማለት ነው። አካል የቱ ነው የምትፈልጉት? ምን በወጣኝ፣ ሁለቱንም አልፈልግም። ይሄ የተሽመደመደው ታውቃላችሁ አይደል? ምናምን ያለው ስጋ ነው እኮ። ቀጥ ብሎ እንደዚህ የሚቆመው አጥንት ውስጡ skeleton ስላለ ነው አይደለም? አይደለም? አጥንቱን ብታወልቁ እንደዚህ ነው አይደለም የሚሆነው? እውነት ያለ ጸጋ፣ አጥንት ያለ ስጋ። ጸጋ ያለ እውነት፣ ስጋ ያለ አጥንት ነው። ምረጡ ያለን የለም። ሁለቱም ሁለቱም ጸጋም ያስፈልገናል፣ እውነትም ያስፈልገናል። ጸጋና እውነት፣ grace and truth፣ በክርስቶስ ኢየሱስ ሚዛናዊነት ነበር። እንዲህ ብዬ ተናግሬያለሁ። I think ይሄም የሚጻፍ ንግግር ነው። Screenshot ብታደርጉትም ብትጽፉም ደስ ይለኛል። ጸጋን አክብዶ እውነትን ማቅለል መረንነት ነው፣ መረን መውጣት ነው። ጸጋ ጸጋ ብቻ ብለን እውነትን ባናሳይ ለልጆችም ለቤተ ክርስቲያን። እውነትን አክብዶ ጸጋን ማቅለል መራርነት ነው። በጣም መራርነት ነው፣ bitterness ነው። ልጆቻችሁን አታስቆጧቸው ከሚለው ግን ጸጋና እውነትን ማመዛዘን ምንድን ነው? መንፈሳዊነት ነው። መንፈሳዊነት ነው። በክርስቶስ ኢየሱስ ሕይወትም ያየነው ይሄ ነው። ለዚህ ነው እውነትን በፍቅር እየያዝን አይደለም እርስ በርስ ስንኖር እውነትን በፍቅር እየያዝን። እውነት by nature በጣም አደገኛ የሆነ ነገር ነው properly handle ካልተደረገ። እና እውነት ደግሞ ያለ ጸጋ በጣም አደገኛ የሆነ ነገር ነው። ጸጋም ያለ እውነት ጸጋ ጸጋ ብቻ ተብሎ ይቅር ይባሉ የሆነ ነገር ይሁን የሆነ ተብሎ እውነት ደግሞ on the expense of truth grace በጣም ሲያየል እሱም አደጋ ነው። በጣም አደጋ ነው፣ እሳት ነው። ሚዛናዊነት ግን ያስፈልጋል። በአዲስ ኪዳን ብዙ ጸሐፊዎች ይህን ተናግረዋል። ጸጋና እውነት ከክርስቶስ ኢየሱስም የተማርነው ይሄ ነው። አምላክ ሆኖ ሲመጣ ጸጋንና እውነቱን ነው። እውነቱን ብቻ ይዞ ቢመጣ ኖሮ ማንም በሱ ሊደርሰው በማይችል ብርሃን ውስጥ ያለ አምላክ ነው። ማንም ሊጠጋው አይችልም። አይደለም? ጸጋውን ብቻ ደግሞ ይዞ መጥቶ ጸጋውን ማክፋፊያ cheap grace ይሆናል። እውነቱን ደግሞ ካልተረዱ ማለት ነው። ስለ ደህንነት እንኳን ያለውን ውዝግብ ታውቃላችሁ። ሚዛናዊነት ግን ያስፈልጋል። ጸጋን አክብዶ እውነትን ማቅለል መረንነት ነው፣ መረን ነው የሚወጣው። እውነትን አክብዶ ጸጋን ማቅለል ደግሞ መራርነት ነው። ግን ጸጋና እውነትን ማመዛዘን መንፈሳዊነት። ቃል ስጋ ሆነ ብለናል። አንደኛ በጸጋው ሊያድነን፣ በእውነቱ ነፃ ሊያወጣን፣ ሶስተኛው ቃል ስጋ የሆነበት ሶስተኛው ክብሩን ሊያሳየን ስለወደደ ነው። ክብሩን ሊያሳየን ስለወደደ ነው። ዮሐንስ 1 14 እና 18 ላይ እንዲህ ይላል፣ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ካለ በኋላ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እሱ ተረከው። ቁጥር 18። መቼም እግዚአብሔርን ያየው ማንም የለም።
እግዚአብሔርን ግን ለእኛ የተረከልን አንድ ልጁ ከአባቱ እቅፍ ያለው እሱ ነው የተረከልን፣ እሱ ነው የነገረን። ቶማስ እንኳን አንተ እኔን አታውቀኝም እስከ ዛሬ ሲኖር ብሎ የተናገረውን ማለት ነው። እሱን ያየ አባቱን አየ። የአባቱን ዘላለማዊ ክብር የገለጠልን ኢየሱስ ክርስቶስ ነው። ማንም እግዚአብሔርን ያየው የለም። እነዚህ ሐዋርያቱም ሲናገሩ፣ ነገር ግን ይሄ አንድያ ልጁ ከእግዚአብሔር ዘንድ የመጣው የእግዚአብሔርን ክብር ገለጠልን። አምላክ ስጋ የሆነው፣ ቃል ስጋ የሆነው፣ ወልድ ስጋ የሆነው የእግዚአብሔርን ክብር ያሳየን ዘንድ ነው። ክብር ለእግዚአብሔር ይሁን። ክብሩ ግሩም ነው። ማንም እግዚአብሔርን ያየው የለም። ትዝ ይላችኋል፣ በየብሉይ ኪዳኑ በጣም ከእግዚአብሔር ጋር የቀረበ፣ ከእግዚአብሔር ጋር አፍ ለአፍ የሚያወራው ሰው ሙሴ የተባለው አንድ ቀን በቃ እግዚአብሔር ጸሎቱን ሰማውና ደስ አሰኘው። እባክህ አንተ ከእኛ ጋር ካልወጣ በምን ይታወቃል? አብሬ እሄዳለሁ ሲለው conversation ኑ ጥሩ ሲሆን አየና ለዘመናት ያስቀመጠው ጥያቄ ይመስለኛል። በቃ እግዚአብሔር ሆይ አንድ ጥያቄ ልጠይቅህ አለው። እንዲህ አለው። ሙሴም እግዚአብሔርን፣ 33:18 ዘጸአት፣ ሙሴም እግዚአብሔርን እባክህ ክብርህን አሳየኝ አለው። እግዚአብሔር ግን እንዲህ ሲል መለሰለት፣ ደግነቴን ሁሉ በፊትህ አሳልፋለሁ። እኔ እግዚአብሔር መሆኔን ስሜን በፊትህ አውጃለሁ። የምምረውን እምራለሁ፣ የምራራለትን እራራለታለሁ። ቁጥር 20፣ ፊቴን አይቶ ለመኖር የሚችል ሰው ስለሌለ ፊቴን ለማየት አትችልም። ነገር ግን አንድ ልጁ ኢየሱስ ክርስቶስ የእግዚአብሔርን አብ ክብር የገለጠውን፣ ለእኛ ያሳየውን ኢየሱስን ስናይ የእግዚአብሔርን ክብር አየን። መጽሐፍ ቅዱሱ እንደሚናገረው ነው። የሙሴ ጸሎት ተመልሷል። የአዲስ ኪዳን ስናነብ ደስ የሚለን ይሄ ነው። መቼስ መጽሐፍ ቅዱስን በመጽሐፍ ቅዱስ ነው የምንተረጉመው። በብሉይ ኪዳን የነበሩ ብዙ ያልገቡን ነገር የአዲስ ኪዳን ጸሐፊዎች ያብራሩልናል። የመገለጥ ተራራ ማቴዎስ 17 ላይ አንድ ጊዜ ኢየሱስ ክርስቶስ እንዲህ አደረገ። ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ዮሐንስን፣ ያዕቆብን ወንድሙን ዮሐንስን ብቻ አስከትሎ ለብቻው ወደ አንድ ከፍተኛ ተራራ ላይ ወጣ። እዚያም በፊታቸው መልኩ ተለወጠ። በእነዚህ በሶስት ደቀ መዛሙርት ፊቱም፣ በአንድነት እናንብበው፣ እንደ ፀሐይ አበራ፣ ልብሱም ነጭ ሆነ፣ እንደ ብርሃን አንጸባረቀ። እነሆ ሙሴና ኤልያስ ከኢየሱስ ጋር ምን ሲያደርጉ? ሲነጋገሩ አዩአቸው። ከደመናውም ውስጥ በሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እሱን ስሙት የሚል ድምፅ መጣ። ሃሃ፣ ማናማ? ኢየሱስ ወሰደ እነዚህ ሶስት ደቀ መዛሙርት። ማን ነው? ማን ነው? ጴጥሮስ፣ ያዕቆብ፣ ዮሐንስ ወሰዳቸው ለብቻቸው ወደ አንድ ተራራ ላይ ወጣ። ከዛ ቀና ሲሉ ሙሴና ኤልያስ ከኢየሱስ ክርስቶስ አጠገብ አሉ። ሕግና ነቢያት ማለት ነው አይደል? የሚወክሉት ሕግና ነቢያት። እግዚአብሔር ከጥንት ጀምሮ በብዙ አይነት ጎዳና ይናገረን ነበር። በሕግ በነቢያት ይናገር ነበር። በዚህ ዘመን መጨረሻ በማ ተናገረን? በልጁ በኢየሱስ ተናገረን። አብረው ነበሩ። ስለዚህ ነው የምወደው ልጄ እሱ ነው፣ እሱን ስሙት ያለው። አሁን ዘመኑ፣ era ው፣ ትውልድ season ኑ እግዚአብሔር ልጁን ልኳል። ጸጋና እውነት በመካከላችን ተሞልቷል። የሚሰማው የሙሴም የነቢያቱም ሳይሆን የልጁ የኢየሱስ ክርስቶስ ነው። እነሱ ሙሴም ነቢያትም ይናገሩለት የነበረው ለማን ነው? ኢየሱስ ከትንሣኤ በኋላ አታስተውሉም ወይ? መጽሐፍት ሁሉ ስለማን ይናገራሉ? ስለ እኔ፣ ሕግም ነቢያት ሁሉ ስለ እኔ ይናገራል። ይሄንን witness ያደረገለት እግዚአብሔር አባቱ ራሱ ነው ከሰማይ ሆኖ ሕግንም የሰጠው ነቢያትንም የሰጠው ጌታ። Yes፣ በሕግ በነቢያት ለቀደሙት ተናግሮ ነበር። አሁን ግን ከሰማይ ድምፁ ሲመጣለት ለአብርሃም፣ ማነው፣ ለያዕቆብ፣ ለጴጥሮስ፣ ለዮሐንስም በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት ብሎ ተናገረ። በአገልግሎቱ መካከለኛ ላይ ገናም በጥምቀቱም ጊዜ ይሄ ድምፅ ከሰማይ መጥቶለት ነበር። ግን ቁም ነገሩ ነው ሙሴ ቁጥር 2 ላይ እዚያም በፊታቸው መልኩ ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም ነጭ ሆኖ እንደ ብርሃን አንጸባረቀ። ቁጥር 3 እነሆ ሙሴና ኤልያስ ከኢየሱስ ጋር ምን ሲያደርጉ ነበር? ሲነጋገሩ ነበር። ዘጸአት ላይ ጠይቆት እባክህ አንዴ ክብርህን አሳየኝ ሲለው ሰው አይቶኝ አይድንም ያለው በመገለጥ ተራራ ላይ ከኢየሱስ ጋር ፊት ለፊት ሲያወራ የእግዚአብሔርን ክብር አየ። የእግዚአብሔርን ክብር ኢየሱስ ክርስቶስን አየ። በግርማው፣ በውበቱ፣ በታላቅነቱ ተመለከተው። አሳየው ማንነቱን። ይሄም ብቻ አይደለም። ባለፈውም እንዳጠናነው የተስፋይቱ ምድር አትገባም ተብሎ የቀረ ሰው ነበር። አሁን በተስፋይቱ ምድር ነው የሙሴ እግሮች የረገጠው። የብሉይ ኪዳንን ጥያቄ ነው የመለሰልን። ሙሴ አልገባም፣ ገብቷል። ሙሴ እግዚአብሔርን ክብር አላየም፣ አይቷል። ኢየሱስ ክርስቶስን አይቶታል። ክብር ለእግዚአብሔር ይሁን። አሜን። ይሄ የመገለጥ ተራራ በጴጥሮስም ሕይወት በዮሐንስም ሕይወት ለውጥ አምጥቷል። ዮሐንስም የሚናገረው 14 ላይ ነው። ክብሩን አየን፣ ተመለከትን። ይሄንን experience ነው ክብሩን አይተናል፣ ተመልክተናል፣ ተገልጧል እግዚአብሔር በክርስቶስ በኢየሱስ በኩል። ጴጥሮስ እንዲህ ይላል። ስለዚህ መገለጥ ተራራ ሁለተኛ ጴጥሮስ 1:16 ላንብብላችሁ። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ ዳግመኛ መምጣቱ በነገርኳችሁ ጊዜ ራሳችን ግርማውን በዓይናችን አይተን የምንመሰክር እንጂ በሰው ተንኮል የታቀደ ተረትም ተከትለን አይደለም። በእሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከታላቅ ክብር በመጣለት ጊዜ ከእግዚአብሔር አብ ክብርና ገናናነትን ተቀብሏል። ቁጥር 18፣ ከእሱ ጋር በተቀደሰው ተራራ ላይ በነበርንበት ጊዜ ይህ ከሰማይ የመጣው ድምፅ እኛ ራሳችን ሰምተናል። ሃሌሉያ። ተረት አይደለም የምንነግራችሁ፣ ወሬ አይደለም የምንነግራችሁ፣ ፊሎሶፊ አይደለም የምንነግራችሁ። የምንነግራችሁ አይተነዋል። ገናና ክብሩ ተመልክተነዋል። ግርማውን አይተነዋል። በፊታችን ተለውጠዋል። ደግሞ አስገራሚ የሆነ ድምፅ መጥተዋል። ይሄንን አይተነዋል። ሃሌሉያ። ዮሐንስም በኋላ ይናገራል። Application ላይ ስንመጣ ያየነውን የሰማነውን እንናገራለን። እጆቻችን ነክተውታል። ክብሩን ያሳየን የእግዚአብሔር ልጅ ኢየሱስ ነው። ወገኖች ሆይ፣ እኔን ያየ አብን አይቷል እንደሚል በታላቅ ክብሩ ቃል ስጋ የሆነው እኔ እናንተ የእግዚአብሔርን ክብር እንድናይ ነው። አሜን። እኔ እናንተ በጸጋው ሊያድነን ነው። እኔ እናንተ በእውነቱ ነፃ ሊያወጣን ነው። እኔ እናንተ የእግዚአብሔርን ክብር የሆነውን ሊያሳየን ነው። ቃል ስጋ ሆኖ በመካከላችን ያደረበት በጸጋው ሊያድነን ነው። በእውነቱ ነፃ ሊያወጣን ነው። ክብሩን ሊያሳየን ነው። በአንድ ቃል ይሄ ጸጋው፣ እውነቱ፣ ክብሩ ቢጠፋባችሁ አምላክ ስጋ የሆነው እንደው በአንድ ቃል ተናገር ብትሉኝ አንደኛ ዮሐንስ 4:10 ላይ ይሄው ጸሐፊ ዮሐንስ እንዲህ ብለዋል። ፍቅር እንደዚህ ነው። እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር እንደዚህ ነው። አምላክ ስጋ የሆነበት ስለወደደን ነው። ስለ ወደደሽ ነው። ስለ ወደደህ ነው። አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር የለውም ያለው ወገኖች ሆይ፣ ምን ያህል ወደደን? እኛን እስኪመስል ድረስ፣ ሰፈራችን እስኪመጣ ድረስ። ሃሌሉያ። ዛሬ ማለዳ ስነቃ በምን ወደድከኝ አልልህም፣ በእርግጥ ወደኸኛል ነው። ከእሱ ጋር ነው የነቃሁት። በምን ወደድከኝ አልልህም፣ ወደኸኛል። የፍቅርህን መጠን አላቅም፣ ለክቼ አላየሁትም፣ ግን አንድ ነገር አውቃለሁ፣ ስለወደድከኝ እወድሃለሁ። ገና ይሄ ነው። Christmas ይሄ ነው። Christmas ምንድን ነው? እግዚአብሔር ሰውን የወደደበት የመጨረሻ የፍቅር ጥጉ ነው የሚባለው። የፍቅሩ climax ልጁን መላኩ ነው። ወደ ዓለም መጣ፣ ዓለምም አልተቀበሉትም። ገና ከጅማሬው ከበረት ማደሪያም በፈጠረው ምድር ዓለም ላይ አንድ room ያላገኘ አምላክ ነው። ይሄ ፍቅር ይገባናል። ይህን ፍቅር ታውቁ ዘንድ እጸልያለሁ አለ ጳውሎስ። ከፍታው፣ ጥልቀቱ፣ ስፋቱና ርዝመቱ የሰው አእምሮ ከማወቅ በላይ ያለው ፍቅር እንድታውቁ እጸልያለሁ። ግን አይገባንም፣ ግን እጸልያለሁ። ክብር ለእግዚአብሔር ይሁን። የእኔም ጸሎቴ ነው፣ ለራሴም የጸለይኩት ነው። በዚህ season ውስጥ ልባችንን እግዚአብሔር ይመልስና ቆም ብለን እኔ ምን እናርግ? ሶስት ነገር በጣም በፍጥነት ልሂድ። እንግዲህ ምን እናርግ? ሶስቱን application ይሄው ሰውዬ ከጻፈው ቃል ስጋ ሆነ ጸጋና እውነት ተሞልቶ አደረ ከሚለው ዮሐንስ ነው። አንደኛውን ከዮሐንስ ወንጌል፣ ሁለተኛውን ከአንደኛ ዮሐንስ፣ ሶስተኛውን ከዮሐንስ ራእይ ነው ያወጣሁት application ኑን እዩ። አንደኛ ምን እናርግ? በስጋ የተገለጠውን አምላክ እንቀበል፣ እንቀበለው የግል አዳኛችን አድርገን። ዮሐንስ 20:30 ላይ የጻፈበትን ዋና ዓላማ ሲናገር ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ክብር ለእግዚአብሔር። ታምናለህ ወንድሜ? ኢየሱስ ክርስቶስ ነው። ይመጣል ብሎ ሙሴም ነቢያትም የተናገሩለት መሲህ ነው። እሱ ብቻ አይደለም፣ የእግዚአብሔር ልጅ ነው። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን ያደረው እሱ ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይሄን ብታምን የዘላለም ሕይወት ይሁን። ዮሐንስም የጻፈልን እንድናምንና የዘላለም ሕይወት እንዲኖረን ነው። እዚህ ቤት ያለን ብዙዎች እናምናለን ብዬ አስባለሁ። በሚዲያ የምትሰሙኝ ይህንን ጌታ እመኑ። የዘላለም ሕይወት እናንተን መስሎ እናንተ መንደር የመጣው እናንተን ለማዳን ነው።
ኢየሱስ የእግዚአብሔር ልጅ እንደሆነ ብታምን በልብህ በአፍህ ብትመሰክር ትድናለህ። ምን እናርግ? በጸጋ የተገለጠውን አምላክ እንቀበል። ከዮሐንስ ወንጌል ከአንደኛ ዮሐንስ፣ ይሄው ጸሐፊ ከጻፈው አንደኛ ዮሐንስ 1:1 ላይ እንዳሁን ሲጀምር እንዲህ ይላል። ይሄ ምን እናርግ? በስጋ ለተገለጠው አምላክ እንመስክር። ይሄ አካል የመጣውን አምላክ ስለሱ እንናገር። ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያዩትን፣ የተመለከትነውን፣ እጆቻችን የዳሰሱትን እንናገራለን። ሕይወት ምን ሆነ? ተገለጠ፣ እኛም አይተነዋል፣ እንመሰክርለታለንም። በአብ ዘንድ የነበረው ለእኛ የተገለጠ የዘላለም ሕይወት እነግራቸዋለን። ሃሌሉያ! ሕይወት ተገለጠ፣ አይተናል። ቃል ስጋ ሆነ፣ ጸጋና እውነትም በመካከላችን ተሞልቶ አደረ። የእግዚአብሔርን ክብር አየን። ይሄ እንመሰክራለን፣ እናወራለን። እጆቻችን የዳሰሱት፣ ዓይኖቻችን ያዩት፣ የተመለከቱትን እናወራለን፣ እንናገራለን። ባለፈው ሳምንት እንዳየነው ያ blind የነበረው አሁን ግን ያየው፣ እውር እንደነበርኩ አውቃለሁ፣ አሁን እንደማይ አውቃለሁ እንደሚል እኛም እንመሰክራለን ስለ ጌታ። Yes፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ተናግረዋል አይደለም? እሱ ሲናገር አይተነዋል፣ ግን ስራውን በሕይወታችን አይተነዋል፣ ተመልክተነዋል፣ ለውጦናል፣ አድኖናል፣ ዳሶናል። ሃሌሉያ! እናወራለን፣ እንመሰክራለን። ጸጋና እውነት ተሞልቶ በመካከላችን አድሯል። የኔና የእናንተን ስጋ ለብሶ በመስቀል ላይ ሞቷል። ክብር ለእግዚአብሔር ይሁን። እንግዲህ ምን እናርግ? በስጋ የተገለጠውን አምላክ እንቀበል። በስጋ ለተገለጠው አምላክ ምስክር እንሆን። ሶስተኛው ከዮሐንስ ራእይ ይኸው ሰው ከጻፈበት እንዲህ ይላል። በስጋ የተገለጠውን አምላክ እናመስግነው፣ እናክብረው። ራእይ 5:12፣ በስጋ የተገለጠውን አምላክ እናመስግነው። ሶስተኛው በታላቅ ድምፅ እንዲህ ብለው ዘመሩ። የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ ሞገስ፣ ምስጋና ሊቀበል ይገባዋል። ከዚያም በሰማይ በምድር ከምድር በታች በባህርም በእርሱ ውስጥ ያሉ ፍጥረታት ሁሉ እንዲህ ብለው ሲዘምሩ ሰማሁ። በዙፋኑ ላይ ለተቀመጠው ለበጉ ምስጋናና ሞገስ ክብርና ኃይል ከዘላለም እስከ ዘላለም ይሁን። አራቱም ሕያዋን ፍጥረታት አሜን አሉ። ሽማግሌዎችም በግንባራቸው ተደፍተው ሰገዱ። በታላቅ ድምፅ እንዲህ ብለው ዘመሩ። ክብር ለማን ይሁን? ለበጉ፣ ለታረደው በግ። በግ የሆነው እኔና እናንተን መስሎ የመጣው፣ ስጋና ደም ለብሶ የመጣው፣ ዋና ለካ ultimately ጸጋንና እውነትን ተሞልቶ በመካከላችን ያደረው፣ የእግዚአብሔርን ክብር ያሳየን በመስቀል ላይ ደግሞ ስለሞተ ነው። ስጋ ባይለብስ አይሞትም ነበር። ባይሞት አንድንም ነበር። ስለዚህ እኛ ሰፈር የመጣው፣ እኛ መንደር የመጣው ይሄ ነው። ባለፈው ተርጉሜ አንብቤላችኋለሁ። አሁን በቃሌ ልተርክላችሁ። ኪርክላንድ የተባለ philosopher አለ፣ ክርስቲያን ነው። እሱ The Prince and the Peasant Girl፣ መስፍን ነው አይደለም? Prince አልጋ ወራሽ፣ አልጋ ወራሽና የአንዲት የባላገር ሴት ፍቅር ተርጉሜ አንብቤላችኋለሁ፣ ትዝ ይላችሁ እንደሆነ። አልጋ ወራሽ ነው፣ የንጉሥ ልጅ ነው። አባቱ ትልቅ አገር እንደሚገዛ ይታመናል ይሄ ሰው። አንድ ቀን ግን እንዲሁ የአባቱን ግዛት በየቦታው ሲሄድ፣ countryside ሄዶ፣ ገጠር ላይ ሄዶ ሲመለከት ታጅቦ፣ ያው አልጋ ወራሽ ስለሆነ አንዲት ልጅ አየ፣ ሴት ልጅ ወደዳት። እንዳለ ሄዶ ቢጠይቃት ምንም ጥርጥር የለውም ወላጆቿም እሺ ብለው እንደሚሰጡት፣ እጮኛም እንኳን ቢኖር አፋተው እንደሚሰጡት ምንም ጥርጥር የለውም። የንጉሥ ልጅ ነው። ግን ይሄ ልጅ አልፈለገም። ወደ ቤተ መንግስቱ ተመለሰ። ከዛ የአልጋ ወራሽን ልብሱን አውልቆ የገጠር የእረኛ ጥብቆ ለበሰ። የክብር ጫማውን አውልቆ የእረኛ ጫማ አረገ። የአልጋ ወራሽ በትረ መንግስቱን ትቶ የእረኛ ዱላ ያዘ። ጥብቆውን ደርቶ ያለምንም አጃቢ ያለምንም በእግሩ ተጓዘ። ሄደ። ተዋወቃት። የገበሬ ልጅ ናት። ማሳ ላይ ተዋወቃት። ተቀራረቡ። ቀስ ቀስ እያለች ወደደችው። ተቀራረቡ። የፍቅር ጊዜ ያሳለፉ ጥቂት። ከዛ ጠየቃት። እሺ አለችው። ወደዋለች። ግን ከዕለታት አንድ ቀን እውነተኛ ማንነቱን ቢነግራት ምን ትል ይሆን? ምን ታስብ ይሆን? ግን አልቀረም። እሺ ካለችው ከተስማሙ በኋላ ለአባቱ መልእክት አድርሶ በትልቅ ክብር በትልቅ ክቡር ዘበኛ ነው። በትልቅ በቤተ መንግስት ስርዓት እና ወግ አገባች፣ አገባች፣ ቤተ መንግስት ገባች። ይህ ሰው እንዳለ ቢመጣ ኖሮ እውነተኛ ፍቅር መለኪያው ለእሷ ስለማይገባ ልክ እሷን መስሎ የባላገር ልብስ ለብሶ እረኛ መስሎ መጣ። ፍቅርን ገለጠላት፣ ወደደችው፣ ተጋቡ። ይሄ የአንድ የንጉሥ ልጅና የአንድ የገጠር ልጅ ልጃገረድ ታሪክ ነው ወገኖች ሆይ። ከዘላለም ዘመናት በፊት የነበረው፣ መጀመሪያ ቃል የነበረው፣ ከእግዚአብሔር ጋር የነበረው፣ እግዚአብሔር የነበረው እንዳለ እግዚአብሔር ሆኖ ስጋ ሳይለብስ ቢመጣ ምድርስ በፊቱ ትቆም ይሆን? ትችለው ይሆን? ማንም ሊያየው በማይችል ብርሃን ውስጥ ያለ አምላክ ትችለው ይሆን? እኔና እናንተን መስሎ መጣ። Christmas ይሄ ነው ወገኖች ሆይ። ሰፈራችን ድረስ፣ መንደራችን ድረስ፣ ጓዳችን ድረስ ባለንበት ቦታ መጥቶ አዳነን። ይሄን ያልሆነ ግን ታሪኩ እዚህ ላይ ብቻ ያበቃ። አንድ ቀን፣ ሃሌሉያ፣ ራእይ ላይ እንዳየነው ታርደሃልና፣ በደምህ ከቋንቋ ከሕዝብ ሁሉ ዋጅተሃልና፣ ለራስህ ሕዝብን ዋጅተሃልና ልትከበር ልትመሰገን ይገባል ሲሉ አሁን በሰማይ ሰራዊት ቤተ ክርስቲያንን ይዞ ሲሄድ ምስጋና ልትቀበል ይገባሃል። እልፍ አላፍ መላእክት፣ 24 ሽማግሌዎች፣ አራቱ ፍጥረታት በግንባራቸው ተደፍቶ ቤተ ክርስቲያን እኛን ወደ አባቱ መንግስት ሊያገባ የመጣው ጌታ ነው ስጋ የለበሰው። አሜን፣ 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 አሜን። በሰማይ በምድር ከምድርም በታች በባህርም ያሉ ፍጥረታት ሁሉ ያመሰግኑ ዘንድ አምላክ ሰው የሆነበት ነው። ምንድን ነው ሰው አድርጎ ያመጣው? ይህን አልጋ ወራሽ የዚች የባላገር ፍቅር ልቡን ሞልቶት ሁሉ ነገር ትቶ እንደመጣ እንዳገባት ወገኖች ሆይ፣ አምላክ ሰው የሆነው እኔና እናንተን ወዶ ነው፣ አፍቅሮን ነው። አምላክ ለምን ሰው ሆነ? ፍቅር ይዞት፣ ፍቅር ይዞት። ከዚህ የሚበልጥ ፍቅር ለማንም የለውም። ፍቅር የተወደድክ ነህ ወንድሜ፣ የተወደድሽ ነሽ እህቴ፣ የተወደድን ነን የእግዚአብሔር ሕዝቦች። አምላክ የወደደልን እኛን እስኪመስል እስከ መስቀል ላይ እስኪሞት ድረስ ይሄ ነው የ Christmas ኡ ሚስጥሩ። ከሰማነው ነገር ዋናው ቁም ነገር ለምን ስጋ ለበሰ? በጸጋው ሊያድነን፣ በእውነቱ አርነት ሊያወጣን፣ አምላካዊ ክብሩ ሊያሳየን በስጋ የተገለጠውን የእግዚአብሔር ልጅ ኢየሱስ ክርስቶስን እናመስግነው፣ እናክብረው። ለእኔ ሞተ፣ ላንተ ሞተ፣ ለእኛ ሞተ። ከእኛ ከስራ አይደለም፣ ማንም እንዳይመካ ጸጋንና እውነትን ተሞልቶ በመካከላችን ያደረው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው።